ተደበቁ። ኧረ ዛሬ ዘንድሮ የተለየ ነው። ተደበቁ። እኔ
ቢታይ የሰው ሀገር የሰው ወርቅ የሰው ነው። ማን እንደ እማማ ማን እንደ ራስ ሀገር አሄ።
እንደምታዩት ነው። በያለበት በሁሉም ቦታ መደበቂያቸውን ሰውረው ለቀዋል። እንዴት ነው ግን የምታስቡ ጭንቅላታችሁ ወይ?
ባካችሁ ባካችሁ ይሄንን location የሚለውን ዝጉት፣ off አድርጉት። እንዴ ብዙ ሰው ተበላ እኮ መሆናችሁ።
አሁን ተጠልፎ ከሆነ እናንተ እንዴት ነው ማየት የምትችሉት? መሰላል 002።
መካ ላይ ተፍትሽ ተመልከቷ። ይሄን አሰባበር።
መያዙ ቀን በቀን በዝቷል። ቤት ሰበራው በጣም በዝቷል እና ቤት ሲሰበር እባካችሁ ኢቃማ ያላችሁ ሰዎች ቤት ሲሰበር እየሄዳችሁ ቤቱን በመቆለፍ እንዳይዘረፍ እቃቸውን ጠብቁ ባካችሁ።
Qaratee asirra ilaalaa nama ilmaan namaa shimbirroo battaa asiinis kun asirra gadi nama mati kun keessi.
ባርሜል ውስጥ እየገባችሁ፣ መሬት እየቆፈራችሁ፣ እየተደበቃችሁ፣ የሆነ ቁም ሳጥን ውስጥ፣ በግ ሸብክ ቦታ ላይ የመሳሰለ ቦታ።
Kan biyya abbaa jirtan ilmaan ayyaa.
ከነሱ ለመደበቅ መደበቂያ ቦታ ቪዲዮ እየቀረጹ ቲክቶክ ላይ እየለቀቁ ነው። ይህ ማለት ደግሞ ቲክቶክ ላይ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? ሰላም ናችሁ? ያለሁላችሁ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት ከዚህ በፊት ፖሊሶቹ ከሚይዙበት ቦታ ከመደበቂያ ቦታ እንዴት እንዳወጡ ከዚህ በፊት ቪዲዮ አይታችኋል። ዛሬ ደግሞ በጣም ማስጠንቀቂያም ቲክቶክ ላይ ሰጥቻለሁ እና ይህም ቪዲዮ share ማድረግ አልፈለግኩም ነበር፣ ግን ደግሞ ቲክቶክ ላይ share አላረኩትም። እሳቸው ብዙ ጊዜ ቲክቶክ ላይ ነው የሚጠቀሙት፣ ዩቱብ ላይ ላይከታተሉን ይችላሉ እና ዩቱብ ላይ የሚከታተሉኝ ኢትዮጵያዊ ናቸው። ስለዚህ እዚህ ጋር ላስጠንቅቃችሁ ባካችሁ፣ ያላችሁበትን ቦታ ይኸው ያዙን፣ እዚህ ቦታ ነን፣ መደበቂያዬ እዚህ ቦታ ነኝ ብላችሁ ሰውራችሁ ራሳችሁ እያሳያችሁ ነው። አንድ ፖሊስ እናንተን ለመያዝ ከመጣ እዛ ቦታ ፈትሾ ነው የሚያወጣው። እና መሆን ያለባችሁን ቦታም መርጬ ነግራችኋለሁ። በከተማ ውስጥ ደግሞ ቤት ሲሰበር እየተዘረፋችሁ ነው ያላችሁት። እባካችሁ እንጠንቀቅ። ቤት ሲዘረፍ ደግሞ ኢቃማ ያላችሁ እየሄዳችሁ እንድትቆልፉ እመክራችኋለሁ። ወደ ቪዲዮ።
ተደበቁ። ኧረ ዛሬ ዘንድሮ የተለየ ነው። ተደበቁ። እኔ
ተመልከቱ እንግዲህ በብረት ድስቱ እንጀምር። አሁን እዚህ ውስጥ ያለው ሰው ነው።
መዲና መዲና።
ስለዚህ አያስቅም እና ይሄ ነገር ማድረግ የያዙት ሀበሾች ናቸው። ብዙዎቻችን ሰውረን የምንለቀውና እነሱ ስቃያቸውን እየገለጹ ሊሆን ይችላል ያሉበትን ደረጃና ሰዓት ላይ ያለፈውን የጊዜ ክፉነትን እየገለጹ ነው። ግን ቢሆንም እነዛ ሰዎች ሚዲያ ተጠቃሚ ስለሆኑ ይህንን ነገር ያያሉ፣ የእኛም መደበቂያ ያውቃሉና አሁን ብረት ድስት ሳይቀር ምንም ነገር ሳይቀር ነው የሚፈትሹት። እንደምታዩት እንደዚህ ከአይነት ቦታ እንትን እያደረግን ነው። እዚህ ጋር ተመልከቱ። ይሄ አሁን ገጠር ነው። በርሲም ውስጥ የበጎቹ ምግብ ውስጥ ዙሪያውን የበጎቹ ምግብ ውስጥ እንደዚህ ፍራሹን አድርጎ እያሳየ ነው ማለት ነው። ከዚያ ውስጥ የሚያወጡት እነሱ እንደዚህ ነው። ተመልከቱ። ዲጃፍቷን በዚች ነው የሚወጣው እና ይሄ የተደረደረ ነው። እዚች ውስጥ ነው የሚደበቀው። ይሄንን ነገር አታርጉ ብዬ ከዚህ በፊት ቪዲዮ ሰርቻለሁ። አሁንም ጭራሽ ቲክቶክን እንደዚህ አድርገውታል። በቃ ጭራሽ እየሰወሩ ቦታቸውን እያስተዋወቁ ነው ያሉት። ኧረ በጣም ከባድ ነው እንዴ! ይደብራል። ተመልከቱ። እነዚህም አሁን ቤት ላይ ናቸው ሸሽተውና ቤት ላይ እንደሚቀመጡ ሁላ ለቀቁት። እሺ በኋላ ቤት ላይ ወጥተው ይፈልጓቸዋል። ይህ እኮ ተመልከቱ። እዚህ ላይ ደግሞ አሁን ይሄ እንጨት ነው፣ ውርማ ነው። ውርማው ላይ አልጋ ሰርተዋል። እንግዲህ ተመልከቱ ያሉበትን ወንድሞቻችን ስቃይ ላይ ማለት ነው። እዚህ አልጋ ውስጥ እንትን እዚህ ውርማ ውስጥ ሁሉም ላይ እንጨት እንጨቱ ላይ እዙ ነው የሚያድሩ እሱ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ንድ ብዬ ነው የመጣሁት። ቆይ እናንተ ሰዎች ኢትዮጵያውያን በሙሉ ማለት ነው እዚህ ሳውዲ አረቢያ ያላችሁ የምትደበቁበትን ቦታ ለምን ትናገራላችሁ? አሁን እኮ አንናገርም የምትሉም አትጠፉ። ባርሜል ውስጥ እየገባችሁ፣ መሬት እየቆፈራችሁ፣ እየተደበቃችሁ፣ የሆነ ቁም ሳጥን ውስጥ፣ በግ ሸብክ ቦታ ላይ የመሳሰለ ቦታ እየገባችሁ ፎቶ አንስታችሁ የምትለቁት ምን ሆናችሁ ነው? የምትደበቁበትን ቦታ ራሳችሁ አሳልፋችሁ ለምን ትሰጣላችሁ? ለምን ሞኝ ትሆናላችሁ?
የምትለቁት እኮ ማህበራዊ ሚዲያ ነው እንዴ? ምን ነው አረቦች ማህበራዊ ሚዲያ አይጠቀሙም አሏችሁ እንዴ? ፖሊሶች አያውቁም አሏችሁ እንዴ? ለምን ሁልጊዜ ደንቆሮ ትሆናላችሁ? ለምን የምታደርጉትን ነገር ለምን ትፖስታላችሁ? እቤት ጣራ እቤት ላይ ተደብቃችሁ ትፖስታላችሁ። ይሄ እኮ የምትደበቁበትን ቦታ እዚህ ጋር አለን፣ እዚህ ቦታ ላይ እንኖራለን፣ ኑና ውሰዱን፣ ኑ ውሰዱን እኮ እያላችሁ ነው። አይገባችሁም እንዴ? መቼ ነው ጭንቅላታችሁ የሚሰራው? ሁሌም ደንቆሮ እንዲህ የሆናችሁ ነው እንደምትኖሩት። በቃ አትፖስቱ።
መልእክት አለኝ። Please share አድርጋችሁ አድርሱልኝ። እስካሁን ያልተያዛችሁ በተለይ በተለይ በገጠር አካባቢ የምትሰሩ ሳውዲ አረቢያ ላይ ያላችሁ ወንድሞቼ፣ ጠዋት የሆነ ቪዲዮ አይቼ ነበር። በጣም ብዙ ሰው share አድርጎታል። ይህ ቪዲዮ ደግሞ ምናልባት ለሌሎቹ ይጎዳል ብዬ ስላሰብኩ ነው። ይህም ቪዲዮ ምንድን ነው? በብዛት ወንድሞቻችን ነው ፖሊሶች እንዳይዟቸው ወይ ደግሞ ከነሱ ለመደበቅ መደበቂያ ቦታ ቪዲዮ እየቀረጹ ቲክቶክ ላይ እየለቀቁ ነው። ይህ ማለት ደግሞ ቲክቶክ ላይ የለቀቃችሁት ነገር ማንኛውም ሰው ያየዋል። አስቡት፣ አረቦችም ያዩታል። ሳውዲ አረቢያ ላይ ያሉ ፖሊሶች ምናልባት ይህን ነገር ቢያዩ፣ ሌሎች የእናንተን ቪዲዮ አይተው መደበቂያ እንኳን ቢያዘጋጁ ያን ቪዲዮ ስለሚከታተሉ ብቻ ሌሎች ወንድሞቻችንን ሊይዙብን ይችላሉ። ያሳሰበኝ ነገር ይሄ ነው። ምክንያቱም እናንተ ቪዲዮውን ያሳያችሁት የእናንተ ስቃይ እንዲታይላችሁ ነው አውቃለሁ። ግን ምን ያህል ሌሎችም እንደሚጎዱ አስቡ። Share share በተደረገ ቁጥር ይባዛል።
ስለዚህ ምርጦቼ እንደምታዩት ቦታውን እየሰወሩ እንደዚህ እያደረጉ ይለቃሉ። ይሄ እኔ እውቅና ይሁን እውቀት ይሁን ጅልነት ይሁን የኢትዮጵያ ሕዝብ በጣም ይገርማል። ምንድን ነው ግን እናንተ አስተሳስባችሁ? ይሁን እንደምታዩት ቦታውን በሁሉም ቦታ ሰውረው እየለቀቁ ነው። ታዲያ አቅላችሁ ዝቅዝቅ ብሏል። ከአሁን በኋላ ማድረግ ያለባችሁን አንድና አንድ ነገር ልንገራችሁ። ከአሁን በኋላ ሁሉም መደበቂያችሁን ቦታ አሳይታችኋል። መደረግ ያለበት ነገር ከአሁን በኋላ ተደዋውላችሁ የመኪና ድምፅ ስትሰሙ ራሳችሁን ጠብቃችሁ ተራራ ላይ ብቻ መውጣት፣ በገጠር ያላችሁት ተራራ ላይ እሱ በመኪና የማይወጣበትና በእግሩ የማይደርስባችሁን ቦታ ተራራ ላይ መውጣት ብቻ ነው። ሌላ ቦታ መደበቂያ ቦታ ክፍል ውስጥ በሁሉም ቦታ የምትሰሩበት ቦታ ሰውራችሁ ለቃችኋል። እንግዲህ ድንጋይ ውስጥና ተራራ ውስጥ ያላችሁት ልትድኑ ትችላላችሁ። ከዛ ደግሞ አዋራ ውስጥና ልም ያለ ሜዳ ላይ የምትሰሩት ፈጣሪ እናንተን ያውጣችሁ። መደበቂያችሁን ቦታ እባካችሁ አታውጡ፣ እባካችሁ አታውጡ። እረ ምንድን ነው ስራችሁ ሁላ?
እንግዲህ ተፍትሽ እንዲህ ነው። መካ ላይ ተፍትሽ ተመልከቷ። ይሄን አሰባበር እንግዲህ ይታያል። በሸማ እንግዲህ ስብርባሪው ይሄ ነው። እንደውም ማሰማምረን ቤታችንን ተብሎ ሽፉ። ይሄን እንግዲህ ጓደኛዬ ጉድላ ላይ ሽርጦ እንጃ ሶስት ነው።
ነገር ማለት ነው። ከኢሻ በፊት አንድ መሻወር ነበረኝ። የሆኑ የማውቃቸው ልጆች ደንበኞች መሻወር ጠልበውኝ ላደርሳቸው ሄጄ ልክ ካደረስኳቸው በኋላ 300 ብር አውጥተው ሰጡኝ። ሶስት ናቸው። ይህ 300 ብር የምንድን ነው? ሂሳባችሁ እኮ 30 ሪያል ነው ብዬ ስመልስላቸው፣ እንዴ ሰይድ መሻወር እኮ 100 100 ብር ነው በሰው የሚከፈለው ተብለን ስንመጣ 100 100 ብር ሶስታችን 300 ብር ከፍለን የመጣ ነው አሉኝ። እኔ በጣም ነው የገረመኝ። ይህን ግርግር ተጠቅመን የራሳችንን ህሊናችንን ሸፍነን ኪሳችንን ለማደለብ እንትን የምንላለን። ይሄ በጣም ያሳዝናል፣ ያሳፍራል። ከምንኖረው ማህበረሰብ ጋር ማለት ነው እንዲህ አይነት ነገር መስራት። ሌላ እዚህ ሰፈር ኪሎ 80 ብታው መሻወር የሚሰሩ ልጆች መሻወሩን እርግፍ አድርገው ትተው የሚሰበር ቤት ሰንሰለትና ቁልፍ እየያዙ የተሰበረ ቤት ሌላ ሸባቦች እንዳይሰርቁ የማንም ቤት ይሁን እየዞሩ እየቆለፉ እንዳይዘረፍ እያዳኑ ነው። በዚህ መሽቁል ይሆን።
ስለዚህ እንደምታዩት ነው ቤት ሰበራውም ሁሉም ነገር እንደጠና ነው። ባካችሁ ኢቃማ ያላችሁ ሰዎች አንድ ነገር ላስተላልፋችሁ። ኢቃማ ያላችሁት እንዴት ይሄንን ልጅ ሰምታችሁታል። በጣም ነው አስተሳሰቡ የተመቸኝና በዚህ በእንትን ተጠቅማችሁ በዚህ በግርግር ተጠቅማችሁ ከሰው ብዙ ምሸዋር መቀበል፣ ሰው ሲቸገር የሰው እቃ እናንተ የተከፈተን ቤት የሀበሻ ቤት ራሱ ብታገኙ ትሰርቃላችሁ ማለት ነው። እንትን እቃቸውን ትለቅማላችሁ ማለት ነው። ይሄ ነው ከኪሱ ዛሬ 100 ብር ምሻወር እዚች ለዚች የሸዋ የ10 ብር ምሻወር ማለት ነው ወይ የ30 ብር ምሻወር 100 ብር ከበላ ነገ አንድ ነገር ማድረግህ አይቀርም። እና ቤት ሲሰበር እባካችሁ በየቤቱ እየሄዳችሁ ቤቱን ለምን ደጃፉ በጣም ተጎድቶ ከሆነ ለምን አታስገጥሙ? በቃ እነዛ ሰዎች እስከሚመለሱ ድረስ ውለታችሁን ደግሞ ትከፈላላችሁ። ባይመለሱም ደግሞ እቃቸውን አንድ ላይ አድርጋችሁ እስር ቤት ናቸው ተደዋውላችሁ ቤቱን ለባለቤቱ ማስረከብ፣ እቃቸውን ደግሞ ለነሱ መጫን፣ እንደዚህ ብትተባበሩ ትጠቀማላችሁ። እናንተም ኢትዮጵያም የሆኑት ደግሞ ይጠቀማሉ። እባካችሁ ተረዳዱ፣ አንጨካከን።
ባካችሁ ባካችሁ ይሄን location የሚለውን ዝጉት፣ off አድርጉት። እንዴ ብዙ ሰው ተበላ እኮ መሆናችሁ ያለነው እኮ በሳዑዲ ኔትወርክ ውስጥ እኮ ነው የምንጠቀምበት ሲም ካርድ፣ የምንጠቀምበት ኢንተርኔት። እንዴ የፈለገ ቦታ ብሎ ነው የሚይዙት። አስተላልፉ ይሄንን መልእክት፣ off አድርጉ።
የሆነ ማስረጃ ነው ይዤላችሁ የመጣሁት። ስልካችን ተጠልፏል። ማንኛችንም ስልካችን ተጠልፏል። መክፈቻውን ኮከብ መሰላል 62 ከዛ እንደገና መሰላል ብላችሁ ሞክሩ። ከዛ ቁጥር ካመጣላችሁ ታስሯል ማለት ነው። ቶሎ ብላችሁ ምን ታደርጋላችሁ? መሰላል መሰላል ከዛ 00 ከዛ 2 መሰላል አድርጋችሁ ትዘጋላችሁ። ይሄንን አድርጉ። ሁላችሁም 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 ይሄንን ዝጉ። Location ኗን ከላይ ያለችውንም location ኗን አጥፏት። አለዛ ይሄንንም ደግሞ ማድረግ ታቃታችሁ كشاف ላይ አድርጉ። አህሳለች
ነገር ነው ጓደኞች፣ share አድርጉላቸው ለጓደኞቻችሁ። በ شريحة ችን በጀዋላችን እየያዙን ነው ማለት ነው። شريحة ችን ተጠልፏል። ዘይን شريحة ሰዋ ሞባይል የላላችሁ እንዴት አድርገን ነው መጠለፉን ማየት የምንችለውና ማቋረጥ እንዴት አድርገን ነው የምንችለው የሚለውን አሳያችኋለሁ ማለት ነው። ተጠልፎ ከሆነ ኮከብ መሰላል 62 መሰላል ብለን እናያለን ማለት ነው። ዘይን شريحة ላይ እናያለን። ምንም ነገር የለም፣ ወፍ የለም ማለት ነው። አልተጠለፈም። طيب ተጠልፎ ከሆነ ደግሞ የምታቋርጡት ለእኔ አልተጠለፈም፣ ሞባይል ዘይኑ አልተጠለፈም። አሁን ተጠልፎ ከሆነ እናንተ እንዴት ነው ማየት የምትችሉት? መሰላል 002 መሰላል አድርጋችሁ በመላክ ወደ ዘይን شريحة ማለት ነው። ተጠልፎ ከሆነ ታቋርጡታላችሁ ማለት ነው። طيب ሞባይል የሰዋስ እንዴት አድርገን ነው ማየት የምንችለው ለምትሉ ደግሞ ያው አንድ አይነት ነው። ኮከብ መሰላል 62 መሰላል አድርገን ወደ ሞባይሌ ወይንም ወደ ሰዋ እንልካለን ማለት ነው። እንደምታዩት በዚህ መልኩ አመጣልን። የኔ ተጠልፏል ማለት ነው። አሁን ይህንን ለማቋረጥ ምን መጠቀም አለብን? መሰላል ሁለት ጊዜ 002 አድርገን መሰላልን በመጫን እንልከዋለን ማለት ነው። ጓደኞቼ በዚህ መልኩ ይመጣላችኋል። ስለዚህ okay ብላችሁ መዝጋት አለባችሁ ማለት ነው። ጓደኞቼ በጣም እያለቅን ነው በ شريحة ችን። እናም share አድርጉላቸው ለጓደኞቻችሁ። ሰላም ሁኑልኝ።
ስለዚህ ምርጦች ቪዲዮ ይሄን ይመስል ነበር የዛሬው። በጣም እኔ የምነግራችሁ ነገር በጣም ቤተሰብራው መያዙ በጣም ቀን በቀን እየጨመረ ነው ያለውና ከባድ ከባድ ማለቱ ሰለቸኝ። እኔ ራሱ ስለዚህ ስለመያዝ ባወራ ቀን በቀን የሚያስጨንቅ ነገር ነው፣ አስጨናቂ ነገር ነው። ሌላ ነገር ለማውራት ራሱ ልባችሁ ራሱ አይፈቅድላችሁም። ይሄንን ስቃይ ይሄንን ሁላ ነገር እያያችሁ በጣም ከተያዙት በልጠው ቤታቸው ውስጥ ብዙ ነገር የሚሆኑ አሉ። ቤታቸው ተሰብሮ እነሱ በዚህ ተሰብረው ሲወጡ ሌላ ሸባቦች አሉ፣ ሌባዎች ገብተው ወርቅ ካለ ወርቅ፣ ሻንጣ ጨርቅ ካለ ጨርቃቸውን ገፈው ጥርግ አድርገው ይሄዳሉ። ስለዚህ ሀበሾቹ አንድ ላይ ሆናችሁ ይህንን ችግር መቅረፍ አለባችሁ። ምን ሆናችኋል? ለመቼ ነው ኢትዮጵያዊነት? ለወንድሞቻችሁ መቼ ነው የምትሆኑት? እና ቤት ተሰብሮ ልቅም ሴቱንም ወንዱም ሲያደርጉ እዛ ቤት ውስጥ እባካችሁ በጎረቤት ሁላ በምትኖሩበት ሁላ ቤት በሚሰበርበት ቦታ ሄዳችሁ እቃቸውን እንዳይዘረፍ አንድ ላይ እያደረጋችሁ ይሄ አንድነታችንና ኢትዮጵያዊነታችንን ያሳያል። ራሳችሁን ጠብቁ። ኢንሻአላህ ከይር ነገር ስሩ፣ ጥሩ ነገር ስሩ። ከዛ ደግሞ እስር ቤት ያሉትንም ፈጣሪ ይድረስላቸው፣ በሰላም ወደ ሀገራቸው የሚገቡበት ነገር ፈጣሪ ይፍጠር። ይሄ በጣም ከባድ ነው። ብቻ የምላችሁ ነገር ካለ ይሄ ነው። ይመቻችሁ ምርጦቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሁሌም እንደምላችሁ